እኮ አንዴ አንዴ ከሄደ እንዴት ነው የሚመለሰው በዝምታ?
ግን አሁን በሰለጠነ ሰዓት እኮ በእናትሽ የምሽማግሌ ነው ራሱ።
ወንድ ሲገረፍጥ አይደለም ጁንዳዬ፣ ምን መሰለሽ ወንዱ ይሳቅ እኮ አይደለም ያልኩት። እኔን ማንም የሚቀዳኝ እኔን የሚረዳኝ ወንድ ነው የምፈልገው።
እኔም እኮ ልከኛው እንደሱ ነው የምለው እኮ። እኔም እኮ እያልኩሽ ያለሁት እዛ ያማ አሁን ለምሳሌ ተጣልተሽ ተመካክረሽ ምናምን ግን ከሄደ በኋላ ሌላ ቦታ ሄዶ ምናምን ከዛ እኔ መክሬ እንዴት ነው የምመልሰው?
የሄደ ልብ መመለሳቸው ከሄደ መንገዱ ጨርቅ
ወንድ ልጅም አንዴ ውጭ ከሄደ
አንድ ሰው ለምሳሌ ከአንቺ ህይወት የሚርቀው ለማሄድ አስቦበት ነው የሚሄደው።
እሱን እኮ ነው የምልሽ። አሁን ቤት ውስጥ አሁን ለምሳሌ የሆነ ትልቅ ጠብን ቢፈጠር እኮ አሁን ለምሳሌ እኮ የምልሽ እኮ ቤት ውስጥ
አስቦበት የሄደን ሰው እንዴት ነው የምትመልሺው ነው ንገሩ።
እኮ እሱ ነው ችግሩ።
ያስተጋባል።
ምን
እኔም እኮ የምላችሁ እሱን ነው። አሁን ለምሳሌ ቤት ውስጥ ትልቅ ጠብ ካለ እርስ በርሳችሁ የተጣላችሁበት ነገር ካለ ችግር የለም። እሱን ቁጭ ብለሽ ተመካክረሽ ምናምን ትፈቱታላችሁ። ያ ችግር የለም።
እኮ
ግን ያ ሰውዬ ውጭ ሄዱ ሌላ ቦታ ሄዱ መክሬ እንዴት ነው የምመልሰው? ሙስተሂል እኔ
አሁን የለም የሀብህ አሁን ቁጭ ብሎ የሚያማክርሽ የለም። ሚስጥርሽ ሚዲያ ላይ ወስዶ ነው የሚረጨው።
ምኑን አወቅ ነው።
ኧረ እኔ እሱን ነው የምልሽ፣ ራሱን ነው። ሌላ ሰው ለምን ሶስተኛ ያስገባል? እሱ እናገረዋለሁ ከእሱ ጋር።
ቤቢዬ ሞከርሽ እንዴ? ቤብ
አንቺ እንትናን የማን mood ይዘሽበት ነው babe babe የምትይው? Babe እኮ የሚለው በቁም ነገር ነው። እሺ ያኔ
እናንተ እንዴት ናችሁ? ጨረቃዬ እንዴት ነሽ?
ወይዬ
ሰላም ያላችሁ እንዴት ናችሁ አላችሁ?
ደህና ነሽ? አለን።
ዛሬ
የሴቶች ጉዳይ ነው ዛሬ ፍርድ ቤት።
እየሰማሁ
አይደለም።
አዎ ጁድዬ እንደዛ ነው።
የምር አይደለም አይደለም።
አንቺ እኔ ወርቅ ግን Babe babe የምትይውን ነገር ታይረፊ።
አንዳንዴ እዚህ ጋር ስናወራ ዝም ብለን የምናወራው ነገር የሆነ ትምህርት አዘል አለው።
አዎ babe የሚለው አይነፋም። በሴት የሴት babe የለውም ነግሬሻለሁ።
አዎ የምር
አለ ይባላል።
ወንድ ነው babe ሲል የሚያምርበት ይለምድብሻል ነው።
አንዴ እውነት ነው ግን Babe babe mood ይዞብናል።
ያገባችሁ ትዳር ያላችሁ ፈጣሪ ይባርክላችሁ።
ያገባችሁ ትዳር ያላችሁ ፈጣሪ ይባርክላችሁ።
አሁን ላይ ግን ብር አምላክና ባልም ባላግብቶ ለአረብ
አሁን ላይ ግን ብር አምላኪና ባል
እናንተ እየተንጫጫችሁ አታውሩ።
ባል
ተራ ተራ አውሩ። ተራ ተራ አውሩ። ያላ
እየተቀዳ እኮ እያስተጋባ ነው።
ሙንታዬ እንዴት ነሽ?
እየቀዱት እኮ ነው።
ደህና ነሽ ወይ?
አዎ ያስተጋባ ስናወራ
የኔ ችግር የለውም።
ቤተሰቦቼ እንዴት ናችሁ?
እንዴት ነሽ?
ደህና ናችሁ? ሰላም ናችሁ? ደህና ናችሁ?
እንዴት ናችሁ?
የጨረቃ family ዎች ምነው ዛሬም እንዴት ትላንት ነው ፈካ የሚያደርግ ነገር ኦ ሳሚልኝና ልሳቅ በይ ጨርሹ። ሳሚኝና ልሳቅ በይ ሳሚልኝ። እንዴት ነሽ? ደህና ነሽ? ሰላም ነሽ? አማን ሙንታዬ እንዴት ነሽ? ደህና ነሽ? ሰላም ነሽ?
ሙንታን አስገቧት፣ እኔ እወዳለሁ።
እኔ comment
አስገባት ሙንታን።
አንዱ ወጣች ልከኛ።
ወይኔ ተቅለበለብኩኝ በጣም አይደለም።
እልከኛዋ ወጣች።
ሙንታ ትሄዳለች።
ክርክር ነበረ። እልከኛው የሆነ ምክር እየመከረችን ነበረ። ለእኛ ላገባ ነው። ውይ የኔ ቆንጆ፣ እኔ አንቺን የሚመክሩኝን ነው የምሰማው። እነዚህ እንፋታለን የሚሉት አልሰማም። ቆይማ እንመልሳለን እንቀልሳለን
አጀብ
ስሚ ካልፈለገ ዜድ ዜድ
የሚሉትን አልሰማም። ሙንታዬ ነይ ግቢ። ጨረቃ ዝም በይ በቃ ኃላፊ አንቺን ሰምቼዋለሁ።
እምቢ ብሏታል። መግባት አልችልም ሙንታ።
አውሪ የኔ ቆንጆ አውሪ።
ዜድዬ ዜድ እኔ እኮ ከሆነ ሆነ ካልሆነ ግን እኔ እሱ አግብቶ እየተሽመረመረ እያየሁት እኔ ቁጭ ብዬ ለእሱ ቁርአን የምቀራበት ወይም የምጸልይበት ምክንያት የለኝም እንጂ
ወይዬ ወይዬ
ስሚ ጨረቃዬ፣ ጨረቃዬ ጨምሪ አይ አይ ልንገርሽ ጨረቃ
አገባለሁ ነው። አንቺ አገባለሁ ነው።
ወይ
ስሚ የሆነ አሁን እኮ ማለት ነው አንድ ልጅ ሁለት ልጅ ወልደሽለት፣ አዳምጪ ጨረቃዬ፣ አንድ ልጅ ሁለት ልጅ
ጨምሪላት ትላለች ደግሞ ይቺ አነሰኝ አልኩሽ እንዴ?
ለሱ ደስታ የምደሰተው
ወልደሽለት ቢፈታሽ እንኳ ቁርአን እየቀራሽ በሃይማኖትሽ ጥብቅ ብለሽ ብትቀመጪ already ወልደሽለታል፣ መልካሙን ትመኝለታለሽ። ለልጆችሽም ስትይ በልጆችሽ በኩል ባልሽን ስለማታጪው አይደለም።
እኮ እኔ ተወለድኩ በኋላ እኮ ነው ያልኩት።
ሳልወልድ ግን ታስሬ አልቀመጥለትም እሱ
ተወለድኩ በኋላ ነው።
ኧረ
ማለት ነው።
እኔ ተወለድኩ በኋላ ብፈታኝ እና ቢለቀኝም ምንም ችግር የለብኝም ብያለሁ እኮ።
ከዛማ በኋላ ቢሄድም አንቺም አጁዝ ትሆኛለሽ፣ ጠያቂም የለሽ፣ ዝም ብለሽ መቀመጥ ነው።
በስ እሱን ነው ያልኩሽ። በቃ እሱን ነው ያልኩሽ።
እሱማ የሁሉም ሰው ነው። እሱማ ያው ነው።
እንዴ ልጆችሽን ቂቅ ብዬ ልጆችን አሳድጋለሁ።
የራስሽ ኑሮሽ ነው
ፏ ብዬ ፏ እያልኩ እኖራለሁ። ልጆችን አሳድጋለሁ።
እሱማ ልክ እሱ እኮ ልክ ነሽ።
አንድ ሴት አንድ ወንድ ልጅ ወልዳለሁኝ።
ከወለድሽ በኋላ እኮ
አንድ ወንድ ልጅ አንድ ሴት ልጅ ወልዳለሁ። ይዤ እነሱን ቂቅ እያደረኩ እያሳደግኩኝ ወይኔ ልጆችን እያስተማር ፈጣሪ ሆይ ፈጣሪ
እሱ እኮ ዜድ ልክ ነሽ። ከወለድሽ በኋላ ለልጆችሽ ነው የምንኖሪው።
አድርግልኝ አድርግልኝ፣ ልጆች ስጠኝ ሰት
እንዲህ በአሁኑ ሰዓት እንዴ
እና ታልወልድማ አልፈታውም እንዴ ምን ነካችሁ? ተው እንጂ ኧረ እኔ ሄጄ እወልዳለሁ። ባካችሁ ባካችሁ ተውኝ።
እኛ ውለጅ እኛ ውለጅ አልሽ።
ሳሚልኝ። አይ ብር ብር ብቻ እኮ ፍቅር አይሆንም ግን
ሳልወልድ አልፈታም ማለት ደግሞ አንቺ እውነት እንደምትፈቺው
እናንተ ልንገራችሁማ የሆነች ልጅ እዛ አብረን ነበር የምንሰራው። በእውነት ነው የምላችሁ። አሁን 3 ወር ሆናት። አሁን ትሄዴ አሁን እርጉዝ ናት። እኔም እንደዚህ እርግስ ነው የማደርገው ስሄድ።
ስላሴዎች አባት።
ዜድ አላህ ይወፍቅሽ፣ አላህ ይወፍቅሽ። ወላሂ እኮ አላህ አይቸግረውም እኮ።
በቃ አሚን የኔ ቆንጆ አሚን። ኡፍ አንቺን ነው አሚን የምለው። እነዚህ ታያቸው በእናትሽ መርቅኝ የኔ ቆንጆ። ውይ እነዚህ ሽብር ነው የሚዋሩት። ያላ አሚን መርቂ።
አዎ አንቺ አሁን
ሽብር ምናምን የለም። እኛ እውነታችንን ነው ያወራነው። ይህም ሽብር ነው።
አሜን ይስጣት ይስጣት።
አሜን፣ አሜን።
አዎ ይስጣት።
እጄን ዘርግቻለሁ። አሚን የኔ ቆንጆ እሱን የመሰለ ሁለት ልጆች ይሰጡኛል ፈጣሪ አላህዌ እኔም እወድሃለሁ።
10 10 ሁለት።
ባልሽ ማለት ነው።
በቃ እኔ ዜድን እኮ ስለ ባሉ አታንሱ። በቃ አውርታ አውርታ አጠግብም የሱን ጉድ።
ስሚ ዜድ ጁንዳ ስትልሽ ዜድ አዳምጪ።
ኧረ ምን
ጁንዲ ስትልሽ ነፍ አመት ነፍ ልጅ ይስጥሽ።
ዜድ ባልሽ ማለት ነው ከአንቺ ውጪ ወደ ውጪ
አሚን አሚን። እኔ እኮ አሁን አሚን ብያለሁ ዛሬ።
ዜድ ዜድ ግን እንደዚህ ይኸውልሽ፣ ዜድ የምመክርሽን ስሚኝ ስሚኝ፣ እንደዚህ በጣም እወድሃለሁ ምናምን አትበይው። በኋላ እኮ ያው ይኮራብሻል።
ይኮራብኛል ይኮራብኛል ብላለች። ይኮራብኛል እውነት ነው።
ካኮራ እኮ ቆይቷል። እስካሁን አልነገረሽም።
ወይ የሆነ ነገር ትዝ ብሎ ኧረ አይኮራም።
በሆድሽ ያዢው፣ በሆድሽ ያዢው።
አይኮራም።
ዜድ ተይ ተይ።
እሺ እሺ እሺ፣ የሁላችሁንም እሺ እላለሁ።
አዎ።
ያው አጠራቅሜ አጠራቅሜ የሚጠቅመውን ይዛለሁ። በቃ
አዎ፣ የሚጠቅመውን ያዢ።
ሀቢባ።
አሁን ባል የምትፈልጉ ሰዎች እዚህ ጋር ተናገሩ እስኪ። ያው እንግዲህ እኛ ምን ሀቢባ መሆን አንችልም እንዴ? መብታችን ነው አለ።
እልከኛዋና ኦብሴ ዛህራ ባል የላቸውም። ሚሚ አለች። ሚሚ ንገሯት።
ሚሚዬም ታገባለች፣ ሁሉም ያገባል። ምን ማን አግብቶ ማን ይቀራል? ማን ወልዶ ማን ይቀራል? ይወልዳሉ፣ ያገባሉ፣ ሁሉም ያገባሉ፣ ይወልዳሉ። ኢንሻአላህ ከዛም በኋላ ተሰባስበን እንጠያየቃለን።
ምንድን ነው ባሉ ይገዛል ይገዛል እንዴ? ንገሪኝ ዜድ።
ምን ይገዛል? ራሱ
የሚገዛ ከሆነ ገዝተን እናምጣ። ንገሪኝ ቶሎ በይ።
ኧረ ራሱ ፈጣሪ ይሰጥሻል። በእውነት ነው የምልሽ። ምን ይገዛል? የተገዛማ ድራሹ ይጥፋ። የማይበጅ የተገዛ እኮ ምንም አይሰራም።
አሁንማ
ለማንኛውም መልካም ውሎ።
ብሩ ሲያልቅ ይሄዳል።
ምሳ ያለ በላኑነት ወስፋት እየጮኸ ነው።
ብሊ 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 ብሊ።
የሚያስጨው ማለት
የእናንተ ባል ስታወሩ በተለይ ባል ባል እያላችሁ ስታወሩ እኔ በቃ ሀሳቤ ተቀየረ።
የኔ ቆንጆ ያው ዳኒ ነው።
ዛህራ ዛህራ ፈለግሽ እንትናን አየሽው እንዴ?
ሽንት ቆረጠ።
አየሽው እንዴ? ዳኒሽን
ምን አለ?
ማናት ሶፊን ውለጅልኝ አብረን እንደግ።
አንቺ ምን እንዳላት ታውቂያለሽ? እንዳላት እኮ መብራት እኔ በጣም ነው የማፍረው። መብራት እናጥፋ ወይኔ ሲሽኮረመም ፍንድት ብዬ ልሞት ነው። ይህ ተመታ።
ወይኔ እኔማ ስቄ ልሞት።
ዛራ ቆይ አንቺ እንዲህ እያየሽው ነው እንደዛ የሚለው? አይ ሞተሻል፣ خلاص የለሽም።
ጁንዳዬ የኔ ወስፋት ያወራሉ። በጣም ስለ ፍቅርና ስለ ባል ሲያወሩ ይቀያየራል ወስፋቴ።
አይ ጁንዳ አትኮምትት።
ወሽመጥሽ ተቆረጠ እንዴ? ወሽመጥሽ ተቆረጠ።
ጁንዳ እኮ የ comment አርበኛ ነው።
ዛራ ወሽመጧ ተቆረጠ።
ጁንዳ ጁንዳዬ ባል እየተገዛ ነው አሉ። እስቲ ካገኘሽ ግዢና ላኪልን።
ኦ ጌታዬ፣ ከየት ነው የሚገዛው?
ኧረ እኔ እናቴ ትኖርልኝ እንጂ ወንድንስ ብር እንኳን ገዝቼ አላገባውም። እንደው
ዛሃራ ዛሃራ ሙዚቃ ወጣለት እኮ ያ
ዛህራ
ወንድ መግዛት ነው
ወሽመጥ ተቆረጠ። ሙዚቃ ወጣለት ሰምተሻል አይደል?
ማን ነው ሙዚቃ ወጣለት?
ወሽመጥ ቆረጠ፣ ወሽመጥ ቆረጠ ወጣለ ሙዚቃ።
ማንጅራቴንም ጨመረው እኮ፣ ማንጅራቴንም ነው የቆመጥከው አለው እኮ በጎን ደግሞ መገንን።
ኪያማ።
እህታችን እንዴት ነሽ? ደህና ነሽ ወይ? ሰላም በሉ ቤተሰብ፣ ሰላም ናችሁ?
ሰላም ሰላም የኔ
አለሁኝ እኮ ማሬ፣ አለሁኝ ውዴ። ተጠፋፍተናል። ያው ትጠየቂያለሽ። ፖሊስ ይዤ ነው ቤትሽ የምመጣው ልጠይቅሽ ለምን እንደጠፋሽ። ግን ደህና ነሽ? ሁሉ ሰላም ነው?
ወይኔ ያሳረርኩት ዳቦዬን።
ምን ዳቦሽ ካረረ እኮ ቆይቷል። ስታገቢ ነው ያረረው። ምን አገባኝ አረረ ትላለህ እንዴ? Normal
የማን ዳቦ ነው ያረረው?
Single መስላ እኮ አረረብኝ አላለኝ ማሳረራ መጥታ ደፋር።
ዳቦ የከረረማ አሮ ሌላ አፍርቷል እናቴ።
ጨረታ ቤት ተጫርተሽ ግዢ። ጨረታ ቤት ጨረታ ጫርተሽ ግዢ።
ወይኔ ወይኔ።
ሁሉም ሰላም ነው እህታችን፣ እንዴት ነሽልኝ አንቺ?
ሁሉም ሰላም ሰላም፣
ሁሉም ሰላም።
የኔ ወርቅ ማለት ነው።
ሴትዮዋ ልትገድለኝ
የኔ ወርቅ ዳቦውን አሳርረሽው ቆይ ይቻላል እንዴ?
አይቻልም።
ያረረ ያረረ ነው፣ ሌላ ይጠብሳል። ባልየውን እኔ ወስደዋለሁ እንዳታስቢ። የኔ
ኧረ ተይ፣ ኧረ ተይ፣ ኧረ ተይ።
ኧረ ምን የመሰለ ጉብል አለ በእናትሽ። ወይኔ ወይ ልዩ ኧረ እኔን አትቅዱ በእናታችሁ።
እኔ ቆይ ቆይ ቆይ፣ የሆነ ነገር ልንገራችሁ፣ የሆነ ነገር ልንገራችሁ።
እኔ ከሄደ ይሄድ ልጅ አለኝ እናቴ። ልጄ ካለኝ በቃ ይበቃኛል።
ትላንትና መከታው ማለት ነው በሰራው ቪዲዮ ያልገባኝ ነገር አለ።
ሙንታዬ
ሙሺ ምንድን ነው ሚከሪ ሴት ልጅ እንዳገባ ሚከሪ
መከታው ነው እንደ ታዲያ አብ ነው እኮ መከታው አይደለም።
ምን እንዲያደርግ ፈልጎ ነው?
ምኑን አልሽልከኛው? ቆይ አጥቤ ላስጣት።
እና ሀብ እኮ መከታው ነው።
ምንድን ነው ያልገባሽ?
ሀብ እኮ መከታው ነው። አንቺ ጨረቃ የት ነው ያለሽው? እዚህ ሀገር የለሽም ማለት ነው።
በይ ሂጂበት።
ምንድን ነው ያለሽ?
አንቺ ማነው የሚቀዳው ግን? ከስር እየቀዱ ነው እኮ።
ስለ ዳቦ ስናነሳ እኮ ነው የሚቀዱ። ስለ ዳቦ ስናነሳ ወይኔ
እኮ
ያው እየተቀዳ እኮ ነው።
እናንተ ዳቦ የሚበላ ነው የተባለው፣ እንዳትቀዱ። ሌላ ዳቦ አይደለም። ምን አይነት ናቸው? ያስጠሉ።
ስሚ ስሚ ስሙ፣ የምትቀዱ ሰዎች ማለት ነው የወርቅ ዳቦ ያረረ ከአሁን በላይ ተስፋ የለኝም ብላለች። እና ምን ይሆን?
አንቺ ወይ ኧረ ተይ፣ ኧረ ተይ አይባልም።
አሳርረሽ መጥተሽ
ቢያርም ማለት ነው። ምን የመሰለ ጉብል ምን የመሰለ ሸበላ አስቀምጣ ነው እናቴ።
ይባላል ወይ ነው? እኔ አሁን ጥያቄ እየጠየኳችሁ ነው። ጥያቄ መልሱልኝ።
የእሱ አላረረም።
እና እሷ ሰው አላት እኮ ማሻአላ ነው።
አሁንም ድፍን ነው። አሁንም ድፍን ነው። በእናትሽ ውይ ውይ ውይ፣ ሸበላ ነው ሸበላ
ውይ በስመ አብ ልጅ ዝም በይ። አዎ
ቁርጥ ይበል። እኔ ወይኔ መሻአላ ላይ ብያለሁ እና እድግ ይበልልሽ፣ ሺ ይሁንልሽ፣ በእውነት ሺ ይሁንልሽ እና
Thank you.
ብያለሁ የተመታ ጥያቄ ነው።
ምን ያደርጋል ብለሽ ነው? የራስ ዳቦ ነው።
ያልወለደ ነው እንጂ በእናትሽ እሷ ተይ እንጂ።
ይስጣቸው ይስጣቸው፣ ማርያምን ይስጣቸው።
ደህና ዋሉ።
እኔ
ለማንኛውም
Commentator ኦች እናንተ ወይኔ ወይኔ ወይኔ።
ጁንዴዬም ሙንታዬም ሳሚልኝም ከታች ያላችሁ በሙሉ ከላይ ያላችሁት ደህና ምሹ።
ሳምልኝ። ኧረ ወንድ ነው ወለ ሴት ነው? ሳምልኝ ሳምልኝ።
የማታ ሰው ይበል።
የእኔ ዳቦማ ዛህራዬ ዛህራ የእኔ ዳቦ ማለት ነው 8 ዓመቷ ነው።
ዛራ ዛራ ስሚ ስሚ ስሚ፣ ጥያቄ መልሽልኝ፣ ጥያቄ መልሽልኝ።
8 ዓመቷ የተዘጋ
ምን?
ፍሬ አፍርቷል እናቴ። አንቲ ዳቦ ፋይዳ ያለው ነው እናቴ፣ ፋይዳ ያለው ነው።
አይን አይን አውጥቷል መሰለኝ።
ፍሬ አፍርቷል። ፍሬ አብቦ
ቢያርም
ልጅ ሲወለድ
ፍሬ አፍርቷል። አሁን ቢያር ምንም ችግር የለም።
ስሙኝ ነገር እናንተ ተመታችሁ።
እልከኛዋ ጥያቄሽ ምንድን ነው? ጥያቄሽ ምንድን ነው?
እኔ እኮ አልገባኝም።
እንደሆነ አልገባኝም።
የልከኛዋ መልስ
ልጅ ሲወለድ ስሚ መጀመሪያ ኦ ጌታዬ፣
እሺ
እሺ
ልጅ ሲወለድ በምክር ይሆናል ወይ ነው? በምክር ይሆናል ወይ? ወንድም ሴትም ሆነ ምክር ተቀብለሽ ወንድ ሴት መውለድ ትችያለሽ? ጥያቄ
አይደለም።
አይቻልም፣ አይቻልም።
መልሱ እሱ ከእግዚአብሔር ነው።
ይሰጥሻል ማናት ፈጣሪ ይሰጥሻል።
እግዚአብሔር ከሰጠሽ ነው።
እና ሀብ እኮ ያለው እኔ ወንድ ቢሆን ችግር የለብኝ፣ ለአንቺ ስል ግን ሴት ይስጠኝ መመኘት አይከለከልም።
በምክር ምንም አይሆንም። እና እንዴት ነው ሴት የሚወለደው ሲል ነው
እንዴ አይዋ
ምኞት ነው የሰው ልጅ እኮ
እግዚአብሔር
ሴት እንዴት ይወልድ?
ትመኛለሽ፣ የሚሰጥሽ ፈጣሪ ነው።
ያው ለወሬ ማጣፈጥ ማለት ነው።
ምከሪኝ እኮ እናንተ ምከሪኝ እኮ ነው ያለው።
ሴት
ሴት እንዲወልድ ምከሪኝ ነው ያላት።
እግዚአብሔር ነው የሚሰጥህ አለችው። ታዲያ
ተሳል እኮ ነው ያለችው። ተሳል ነው ያለችው።
ጸልይ ተሳል፣ አዎ
ፈጣሪ ይሰጥሃል። ተሳል
ተሳል ነው ያለችው።
ይሰጣል።
አሁን እኔ እናንተ የምታወሩት ሌላ ነው።
ያ ሁሉም በእምነቱ ነው። እኛ ዱአ አድርጉ እንደምንለው እሷም ተሳላለች።
ዱዓ አድርጉ እንደምንለው ማለት ነው። አዎ
የሙሺን ጥያቄ እኮ የሙሺን መልስ እኮ አይደል እየጠየቅኳችሁ ያለሁት። እኔ ሀብ ያለውን ነው ያልኳችሁ። እንዴት ነው እሱ ተመክሮ ነው ስራ ሰርቶ ሴት ልጅ የሚያመጣው?
አንቺ እኔ ቆይ ቆይ ዝም በሉ ዝም በሉ።
የቤት ስራ ልስጣችሁ ምን
ቆይ አንድ እልከኛዋን ግን ትንሽ አንቺ መጀመሪያ እሱ ሲጀመር መጀመሪያ ለጨዋታ ድምቀት ለ prank አደረገው እንጂ የእውነት መስሎሽ አንቺ እንዴት አስበሽ ነው ጥያቄ ጠየቅሽው?
ተረጋጉ። ቆይ
አንቺ መግሉብ፣ አንቺ ግልባጭ እንዴት ብታስቢው ነው ጥያቄ የሆነብሽ ባይምሮሽ ላይ? ጨዋታ ነው እየቀለደ mood ይዞ እያወራ እያለ እንዴት አስበሽው ጥያቄ ሆነብሽ?
እኔ አሁን አልገባኝም፣ ምንም ነገር አልገባኝም።
ወላ
እያንዳንዷን ነገር በውስጥም ቢሆን ብታስረጅኝ ችግር የለብኝም።
ፈጣሪ ነው የሚሰጥሽ። ልከኛ የፈለግሽው ነገር ፈጣሪ ከተመኘሽ ይሰጥሻል።
አይደለም እናንተ አሁን የት ነው ያላችሁት? እናንተ አሁን የምትመልሱልኝ የሙሺ ሙሺ ያለችውን ነው። ጸልይ ተሳል ያለችውን ነው የምትመልሱልኝ።
ኧረ እሱ ያለውን እየመለሰ ይልሽ ነው። ዛሬ ጆሮሽ አይሰማም እንዴ? እሱ ያለውን እኮ ዛህራ እየመለሰ ይልሽ ነው።
ኧረ ልጅቱ
ጉዴ ፈላልከኛው።
ኧረ ልከኛዋ ያማታል።
ልከኛዋ ዛሬ እሱ አይደለችም።
ጤነኛ አይደለችም።
አይደለም አይደለም፣ የእሱን ቪዲዮ አልሰማችሁትም ማለት ነው። ሙሉ በሙሉ አልሰማችሁትም።
እና እንደዛም ከሆነ እኮ ልከኛ ይኸውልሽ፣ እንደዛም ከሆነ እሱ እኮ ምኞቱ ነው ለአንቺ ስል ሴት ልጅ እንዲሰጠኝ
ለእኔ ችግር የለብኝም ወንድ ቢሆን አላት።
ምኞት ነው ምኞት ነው ምኞት ስሚ፣ ምኞት ነው። ግን እሱ ሴት ልጅ እንዲወልድ ምከሪኝ እኮ ነው ያለው። ምንድን ነው የሚመከረው ነው እኔ ጥያቄ። ምከሪኝ
ምከሪኝ ሲል ታዲያ እሷ ምን መልስ ሰጠችው?
ወይኔ አውቃ ነው
ደግሞ አንቺ ሌላ
እኔ
አውቃ ነው ጨረቃ አውቃ ነው ልከኛው አውቃ ነው።
መልሱን እነግርሻለሁ። እልከኛዋ መልሱን እነግርሻለሁ። ግን አሁን እዚህ ጋር በአንዴ ወስደው እዛ ጋር ይለጥፉታል። መልሱን እነግርሽ ነበር።
ግን እኮ እኔ አንድ ቁም አንዴ ላውራና ልወጣ ነው።
አይ መልስ አለው።
ልንገርሽ እኛ በሀገራችን
እንዳትወጪ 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 ለሽ እኔ መልሴን ሳላገኝ የትም አትሄጂም።
ወይ ዛህራ
No አንዴ አንዴ
ሳላገኝ የትም አትሄጂም።
እሺ
እኛ በሀገራችን ማለት እኛ በሀገራችን በፊት በፊት
እኔም አለሁ።
እኔ የኔን ጥያቄ መመለስ የሚፈልጉ ሰዎች ሄደው የሀብን ቪዲዮ ይዩት እስከ መጨረሻው።
እኔ አይቼዋለሁ አይቼዋለሁ አልኩሽ፣ መለስኩልሽ። ተፈጣሪ ነው ሁሉም አይተናል። እኛ ደጋግመን ያየነው እንደው ግን ተፈጣሪ ነው የሚሰጠው።
አሁን ለምሳሌ ዜድ አንቺ ደግሞ ዜድ።
ይሄ አባባል ነው።